መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 15። ሳሙኤል ሳኦልን እንዲህ አለው፣
በሕዝቡ በእስራኤል ላይ ቀብቼ እንዳነግሥህ እግዚአብሔር የላከው እኔን ነው። ስለዚህ ከእግዚአብሔር የመጣውን መልእክት አድምጥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም አታስቀር። ወንዱንና ሴቱን፣ ልጁንና ሕፃኑን፣ የቀንድ ከብቱንና በጉን፣ ግመሉንና አህያውን ግደል።
ስለዚህ ሳኦል ሰዎቹን ጥላኢም በተባለ ቦታ ሰብስቦ ቆጠራቸው። እነርሱም 200,000 እግረኛ ወታደሮችና ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ሄዶ በአንዲት ሸለቆ ውስጥ አደፈጠ። እርሱም ቄናውያንን
ከእነርሱ ጋር እንዳላጠፋችሁ ከአማሌቃውያን ራቁ፣ ተለዩአቸው። እስራኤላውያን ከግብፅ ምድር በወጡ ጊዜ ቸርነት አድርጋችሁላቸዋልና
አላቸው። ስለዚህ ቄናውያን ከአማሌቃውያን ተለዩ። ከዚያም ሳኦል አማሌቃውያንን ከኤውላጥ አንስቶ በምስራቅ ግብፅ እስካለው እስከ ሱር ድረስ ወጋቸው። የአማሌቃውያንን ንጉሥ አጋግን ከነ ሕይወቱ ማረከው። ሕዝቡን ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሰራዊቱ አጋግን፣ ምርጥ ምርጡን በግና የቀንድ ከብት፣ የሰባውን ጥጃና ጠቦት፣ መልካም የሆነውን ሁሉ ሳይገድሉ ተዉት። እነዚህን ፈጽመው ለማጥፋት ፈቃደኞች አልነበሩም። ነገር ግን የተናቀውንና የማይጠቅመውን ሁሉ አጠፉ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ።
ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና።
ሳሙኤልም እጅግ ተጨንቆ ሌሊቱን ሁሉ በእግዚአብሔር ፊት ጮኸ። ሳሙኤልም ጠዋት ተነስቶ በማለዳ ሳኦልን ለመገናኘት ሄደ። ነገር ግን
ሳኦል ወደ ቀርሜሎስ ሄዷል። ለራሱ ክብር የመታሰቢያ ሐውልት በዚያ ካቆመ በኋላ ተመልሶ ወደ ጌልጌላ ወርዷል
ተብሎ ተነገረው። ሳሙኤል ባገኘው ጊዜ ሳኦል
እግዚአብሔር ይባርክህ፣ የእግዚአብሔርን ትእዛዝ ፈጽሜያለሁ
አለው። ሳሙኤል ግን
ታዲያ ይሄ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው?
ሲል ጠየቀ። ሳኦልም
ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው። ምርጥ ምርጦቹ በጎችና በሬዎች ለእግዚአብሔር ለአምላክህ መሥዋዕት እንዲሆኑ ሳይገደሉ የተዋቸው ናቸው። የቀሩትን ግን በሙሉ አጥፍተናል
ብሎ መለሰ። ሳሙኤልም ሳኦልን
ስማ፣ ትናንት ማታ እግዚአብሔር የነገረኝን ልንገርህ
አለው። ሳኦልም
ንገረኝ
ሲል መለሰለት። ሳሙኤልም እንዲህ አለው፣
በዓይንህ ፊት ታናሽ የነበርክ ብትሆንም የእስራኤል ነገዶች መሪ ሆነህ የለምን? እግዚአብሔርም በእስራኤል ላይ ቀብቶ አንግሶሃል። እግዚአብሔርም ሄደህ የእነዚያን ኃጢአተኞች አማሌቃውያን ፈጽመህ አጥፋቸው፣ ጨርሰህ እስክታጠፋቸውም ድረስ ውጋቸው ብሎ ልኮህ ነበር። ታዲያ እግዚአብሔርን ለምን አልታዘዝክም? ለምርኮስ ተስገበገብክ? በእግዚአብሔር ፊት ክፉ የሆነውን ነገር ለምን አደረግክ?
ሳኦልም መልሶ እንዲህ አለ፣
እግዚአብሔርን ታዝዣለሁ። እግዚአብሔር በላከኝ መሠረት ሄጃለሁ። አማሌቃውያንን በሙሉ አጥፍቼ ንጉሣቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮው ለእግዚአብሔር ከተለዩት መካከል ምርጥ ምርጡን በግና በሬ በጌልጌላ ለአምላክህ ለእግዚአብሔር ይሰዉ ዘንድ ወስደዋል።
ሳሙኤልም እንዲህ አለ፣
ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም ከአውራ በግ ስብ ይበልጣል። ዓመፅ እንደ ጥንቆላ ያለ ኃጢአት፣ እልኸኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እርሱም ንጉሥ እንዳትሆን ንቆሃል።
ከዚያም ሳኦል ሳሙኤልን እንዲህ አለው፣
ኃጢአት ሰርቻለሁ።
የእግዚአብሔርን ትእዛዝና የአንተን መመሪያ ጥሻለሁ። ሕዝቡን ፈርቼ ስለነበር የጠየቁኝን ታዝዣለሁ። አሁንም ኃጢአቴን ይቅር እንድትለኝ ለእግዚአብሔር እሰግድ ዘንድ አብረኸኝ እንድትመለስ እለምንሃለሁ።
ሳሙኤል ግን
ከአንተ ጋር አልመለስም። አንተ የእግዚአብሔርን ቃል ንቀሃል፣ እግዚአብሔርም በእስራኤል ላይ ንጉሥ እንዳትሆን ንቆሃል
አለው። ሳሙኤል ለመሄድ ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እንዲህ አለው፣
እግዚአብሔር የእስራኤልን መንግሥት ዛሬ ከአንተ ቀዶታል፣ ከአንተም ለሚሻል ለጎረቤትህ አሳልፎ ሰጥቶታል። የእስራኤል ክብር የሆነው እግዚአብሔር አይዋሽም አይጸጸትምም፣ እርሱ ይጸጸት ዘንድ ሰው አይደለምና።
ሳኦልም መልሶ
ኃጢአት ሰርቻለሁ፣ ነገር ግን በሕዝቤ አለቆች ፊትና በእስራኤል ፊት አክብረኝ። ለአምላክህ ለእግዚአብሔር እሰግድ ዘንድ እባክህ አብረኸኝ ተመለስ
አለው። ስለዚህ ሳሙኤል አብሮት ተመለሰ። ሳኦልም ለእግዚአብሔር ሰገደ። ከዚያም ሳሙኤል
የአማሌቃውያንን ንጉሥ አጋግን አምጡልኝ
አለ። አጋግም
በውኑ ሞት እንደዚህ መራራ ነውን?
በማለት እየተንቀጠቀጠ መጣ። ሳሙኤልም
ሰይፍህ ሴቶችን ልጅ አልባ እንዳደረገቻቸው እናትህም በሴቶች መካከል ልጅ አልባ ትሆናለች
ሲል አጋግን ጌልጌላ ላይ በእግዚአብሔር ፊት ቆራረጠው። ከዚያም ሳሙኤል ወደ አርማቴም ሄደ። ሳኦል ግን ወደ ቤቱ ወደ ሳኦል ጊብዓ ወጣ። ሳሙኤል ለሳኦል ቢያለቅስለትም እንኳ እስከ ሞተበት ዕለት ድረስ ዳግመኛ ሊያየው አልሄደም። እግዚአብሔርም ሳኦልን በእስራኤል ላይ በማንገሱ ተጸጸተ።